ላለማለት አክርረን የምናጠብቀው ገመድ እግዚአብሔር እኛን ይቅር እንዳይለን የምናስረው ገመድ።
3 ዓመት ሙሉ የሰለጠነው ሰው አጥማጅ
የማንም ሰውነት የማንም አይምሮ ለስጋ ወደሙ በሚገባ ልክ
አሁን አንድ ሰው መጥቶ አንተ ውሻ
ሰው ይቅር ላለማለት አክርረን የምናጠብቀው ገመድ እግዚአብሔር እኛን ይቅር እንዳይለን የምናስረው ገመድ ነው። ሌላውን ሰው ይቅር ለማለት የምንፈታው ገመድ እግዚአብሔር እኛን ይቅር እንዲለን የምንፈታውም ጭምር። በቃ አጭር እኮ ነው። ክርስቶስ ስለ ይቅርታ ሲያስተምር እናንተ ይቅር መባል የምትፈልጉ ከሆነ፣ እግዚአብሔር ምሕረትን እንዲያደርግላችሁ የምትሹ ከሆነ እናንተም ሌላውን ምን በሉ ነው ያለው? ይቅር በሉ። እግዚአብሔር እንዲምረን መማማር አለብን። እውነቴን ነው የምላችሁ። ዘመናችን ይቅርታን ከሚናገረው ይልቅ ጥላቻን መንዛት ስለለመደበት እኛም ተጸናወት። ሰው ይቅርታ ልናረግለት ከሚገባው ነገር ይልቅ ምሕረት ላናረግለት የምንችልበትን ምክንያት በደማቅ ቀለም ነው የምንጽፈው። ሊያው ይቅር ማለት ለምን ከበደ? እውነት አንዳንዴ አስቡት ክርስቲያኖች፣ እንኳን እኛ እርስ በርስ ይቅርና በደሉን ብለን የምንናገራቸው ሰዎች ቤተ ክርስቲያን ውስጥ ቢመጡ የማያስገባቸው የእግዚአብሔር ይቅር አለማለት ነው ወይስ የእኛ እምቢተኝነት ነው? የእኛ እምቢተኝነት እኮ ነው። እኛ ተበድለን ይቅር የማንልበት ምን ይቅር የማያስብል ምክንያት አለ? እንደ ዮሴፍ ተሽጠሃል። የገዛ ወንድሞችህ የማታውቀው ባዕድ ሀገር ሄደህ ባሪያ እንድትሆን ወርደውብሃል። ሞተሃል ብለው ለወላጆች ለሚወድህ በሙሉ የምትወደውን ልብስ ደም ቀብተው ሞቷል እርማችሁን አውጡለት ብለው ተናግረውብሃል። እንደ አዳም እንደ ሔዋን እግዚአብሔር ላይ አምፀህ የማይደረገውን ነገር በሙሉ አድርገህ ነው ያለው። ሰው ይቅር ላይልህ ይችላል፣ እግዚአብሔር ግን ይቅር ይልሃል። ይቅርታችን በብዙ ነገር ታጠረ። ክርስቲያኖች ሁሉም ከላይ እስከታች ያለው በደለ እንላለን። እሺ ታዲያ ይቅርታው ከየት ይጀምር? ከሆነ ቦታ ካልጀመረ እያለን አሁንም እየጠበቅን ነው። እኛ ምን አለበት ይቅርታ ብንል? እኛ ምን አለበት ምሕረት ለማድረግ ብንሄድ? ከኛ መካከል ከፍ ማለትን የሚጠላ ማንም የለም፣ ዝቅ ለማለት ግን የሚወድ ማንም የለም ጭምር። እና ቅዱስ ጴጥሮስ ራሱ ጠያቂውን ራሱ ይዩት እስኪ። አሁን ጴጥሮስ ስለ ምሕረት የሚለምን ሰው ነው ራሱ። አይገርማችሁ? እሱ እንዳለው ክርስቶስ አዎ 3 ጊዜ ብቻ ነው እንጂ ከዛ በላይ ይቅር አትበለው ቢባል እኮ በዚህችው ቃል የሚመዘነው መጀመሪያ ጴጥሮስ ነው። ለምን ክርስቶስን ስንት ጊዜ ክዶታል? 3 ጊዜ ዶሮ ሳይጮህ 3 ጊዜ ቢለው ኖሮ ጴጥሮስ ራሱ ምሕረት አልባ ነበር። ግን አይደለም፣ ተደጋጋሚ ነው ይቅር መባል ያለብህ አለው። አያችሁት? ጴጥሮስ በካደው ልክ፣ በጨከነበት ልክ፣ ያበላውን እጅ እንኳን አላውቅም ብሎ በተናገረበት ልክ ምንም ሊያረግ አልፈለገም ነበር። ማረው፣ ምሕረት አረገለት። እኛስ ምሕረት የማናረገው?
አሁን አንድ ሰው መጥቶ አንተ ውሻ ከሚለንና የኔ ውሻ ከሚለን መልሱልኝ። ከአንተ ውሻና ከኔ ውሻ የቱ ይሻላል? አንተ ውሻ ስትባሉ ደስ ይላችኋል? የኔ ውሻ ስትባሉ ትሽኮረመማላችሁ አይደል? ትቅለሰለሳላችሁ። ግን ሁለቱም እኮ ውሻ ነው፣ ውሻ ነው የተባለ። ንግግሩ አንድ ሆኖ ሳለ የምንናገርበት መንገድ ንግግሩን የበለጠ ተሰሚ ያደርገዋል። ዓለም ልሞ መገሰጽ ማለት ነው። አንተ ትልቅ ሰው አይደለህ እንዴ? የተማርክ አይደለህ እንዴ? እንዴት ይሄ ይጠፋሃል ብሎ ተግሳጽ በጣም ጥሩ ነው። ክርስቶስ የማያስተምረን የለም እኮ አክብሮ። አንተ የአይሁድ መምህር ስትሆን፣ የእስራኤል መምህር ስትሆን እንዴት ይህችን ነገር አታውቅም?
ማንም ሰውነት የማንም አይምሮ ለስጋ ወደሙ በሚገባ ልክ አይደለም። በጸበል ልክ ልትሆን ትችላለህ። በእምነት ልክ ልትሆን ትችላለህ። በምትባረክበት ነገር ልክ ልትሆን ትችላለህ። በስጋ ወደሙ ልክ ሊሆን የሚችል ግን የካህናትም ስልጣን፣ የፓትርያርክ የሊቀ ጳጳስ ስልጣን በስጋ ወደሙ ልክ ያለ በዚህ ምድር ላይ ምንም የለም። ነፍስ የተለየው መለኮት የተዋሃደው ምን የተለየው አልኳቸው? ነፍስ የተለየው ምን የተዋሃደው መለኮት የተዋሃደው ሰው በዚህ ምድር አለ ከእግዚአብሔር ውጭ? አያችሁ፣ እሱ ማለት ነው የጌታ ስጋና ደም ማለት ምን ማለት ነው? የክርስቶስ አካል እያለ ነፍስ የተለየው መለኮት የተዋሃደው የሚለው አገላለጥ ይሄን የሚያሳይ ነው። ስለዚህ ለስጋው ደግሞ የሚገባ ሰውነት ማለት ይሄ ለምንድን ነው የምትነግረን ካላችሁኝ፣ በጣም ብዙዎቻችን በተወሰኑ ኃጢአቶች ወደ ኋላ ስለምንል፣ ይሄ ማለት እንደው እንደዚህ ስላችሁ ደግሞ ዝም ብሎ በኃጢአት ሆኖ መቀበል አይደለም፣ በክህደት ሆኖ መቀበል አይደለም፣ በጥርጥር ሆኖ መቀበል አይደለም። እንደው በሌላ ኃጢአት ጭምልቅ ብሎ ለካህን ሳይናገሩ እየሮጡ መጥቶ እንደ ውጭ ምግብ ዝም ብሎ መመገብ አይደለም ምላችሁ ከካህን ጋር።
እኛ ግን ተገልብጠን ምነው ረሳህን ብለን አሁንም እናማራለን። እግዚአብሔር እውነት ልቡናችንን ለሁላችን ይስበር።
ምን ያስፈልጋል? ተሐጽቦ አይዳው ወአይጋር፣ እጅን መታጠብ እግርን መታጠብ አይገባም። አይ ነገ እንትና ሲታጠብ አየሁ እሱ አይመለከተኝም። እኔ አሁን ምነግራችሁ ስርዓቱን ነው። እጅን መታጠብ እግርን መታጠብ አይገባም ከቁርባን በኋላ። ወተአርቆ እም ልብስ፣ ከልብስ መራቆት። እንኳን የክርስቶስን ስጋና ደም ተቀብለን ይቅርና ክርስቲያን ሁልጊዜም ከልብስ ሊራቆት አይገባም። መራቆት ከክብር የመጉደል ምልክት ነው። የኃጢአት ምልክት ነው። ቅድስናን የማጣት ምልክት ነው። ታስታውሳላችሁ ዘፍጥረት ላይ ያለው ራቁትነት የኃጢአት ምልክት ነው። ስለዚህ መራቆት መለኮት የተለየው ነው እንደማለት ነው። የጌታ ስጋና ደም እኛ ምን ብለን እናምናለን? ነፍስ የተለየው መለኮት የተዋህደው ብለን ነው የምናምነው። ስለዚህ ከልብስ መራቆት መለኮት ተለይቶታል ያስብላልና ከልብስ መራቆት አይገባም። ወወሪቀ ምራቅ፣ ምራቅ መትፋት አይገባም። ይታምስልዎ ለቁርባን ከመ ኅብስት ራቆ አኮኑ ስጋ መለኮት ዘይትላጸቆ መቃርዮስ አብ እበየ ቁርባን ላጠይቆ ድረ ተወክፈ በአሚን እንበለያብ ናፍቆ 60 ዓመተ ይተፋ ምራቆ ይላል። መቃሪዎስ የተባለ አባት ማን ነው? ቁርባንን እንደ ምድራዊ ህብስት አታስመስሉት፣ መለኮት የተዋሃደው ነፍስ የተለየው ነው ይልና መቃሪዎስ የተባለ አባት የቁርባንን ክብር ለማስረዳት 60 ዓመተ ይተፋ ምራቆ፣ ምራቁን ሳይተፋ 60 ዓመት ኖረ ይላል። ይገርማል። እኛ ቢያንስ በዕለቱ ሰው በተቀበለበት ዕለት ምራቁን መትፋት የለበትም። ይሄ ከቁርባን በኋላ ያለው ነው። ወሰጊድ ስግደት አይገባም ከቁርባን በኋላ። ወሐዊረ ፍኖት ሩቅ መንገድ መጓዝ አይገባም። ወተራክቦ ምስለ ብእሲት ከሴት ጋር መገናኘት፣ ቅድም ምን ብያቸዋለሁ? ከቁርባን በኋላ ስንት ቀን? 2 ቀንም 3 ቀንም አድርጋችሁ መውሰድ ትችላላችሁ። ሁለቱንም መጽሐፍ ስለሚል ማለት ነው። ስለዚህ ወተራክቦ ምስለ ብእሲት ከሴት ጋር መገናኘት፣ ወተላጽዮ ስርት ጥፍርን መቆረጥ፣ እንደገና ጸጉርን መላጨት፣ ጸጉር ቤት መሄድ አይገባም። በሊዕ ወሰቲ ዘእንበለ አቅም ያለ ልክ መብላት መጠጣት አይገባም። ከቁርባን በኋላ የታዘዝናቸው ስርዓቶች ናቸው። አሁን አንድ ሶስት ጥያቄ ላንሳላችሁና እናንተ
ባዶ ሲያረጋችሁ አታማሩ ክርስቲያኖች፣ አናማር። ባዶ ሲያረግህ ለሆነ ነገር እያዘጋጀህ ነው። ለሆነ ትልቅ ዓላማ እያዘጋጀ ነው። ተመልከቱ፣ ሙሴን እኮ የበግ ጠባቂ አድርጎ ያስቀመጠው ለምን መሰላችሁ? በኋላ ላይ እስራኤላውያንን የሚመራ መሪ ስለሆነ በበጉ እያለማመደው እኮ ነው። በግ እኮ ስንት አይነት አመል አለው። አንዱ ልጋጥ ይላል፣ አንዱ ልኮብልል ይላል፣ አንዱ ይጋጫል፣ አንዱ ይማታል፣ አንዱ ጭቃ ውስጥ ይንከባለላል፣ አንዱ ውሃ ይጠጣል። ይህንን ሁሉ የበግ አመል ሙሴን 50 ዓመት እንዲለማመድ አደረገው እግዚአብሔር። በ30 ዓመቱ ነው ከግብፅ የወጣው። 50 ዓመት ሙሉ በግ ጠባቂ አደረገው። 50 ዓመት ሙሉ ይሄንን በግ ያስጠበቀው ግን ተዋርዶ እንዲቀር ስለፈለገ አይደለም። እንደ በግ የመሰላቸውን ሕዝቡን መጠበቅ የሚችልበትን ጥበብ በበጎቹ ሊያስተምረው ስለፈለገ ነው። ታዲያ ዝቅ ማለት ሁሌ ውርደት ይመስላችኋል? ባዶ ሆኖ መገኘት ሁሌ ማጣት ይመስላችኋል? ክርስቲያኖች፣ በፍጹም አይደለም። እግዚአብሔር ዝቅ ሲያደርግ ለተለየ ነገር እያለማመደ ነው። እግዚአብሔር ዝቅ ሲያደርግ ከፍ ላለው ዓላማ ከእንዲሁ እያዘጋጀ
የሚቀድሱት ናቸው። ህብስቱን የሚያየው ሰው በዲቁና ማዕረግ ያለ ከዛ በላይ ባለ ማዕረግ ያለ ብቻ ነው የሚያየው። ለእናንተ አይታይም፣ ግልጽ አይሆንም። እነዚህ ነገሮች ከዚህ በፊት እንዳልኳችሁ የሚያሳፍር ሆኖ ሳይሆን ወደዛ ከፍታ መድረስ በሚገባው ደረጃ እንዲደረስ ስለሚታሰብ አንዳንድ ቦታዎች ግልጥ የሚሆንባቸው ይኖራሉ። የኛ አይነት በዶግማ የምንገናኝ በስርዓት ግን የምንለያይ የሚያሳዩ ሌሎች አብያተ ክርስቲያናትን ታያላችሁ። የኛ ሊቃውንት ግን ምክንያታቸው ምን እንደሆነ ታውቃላችሁ? ለምን እንደሚደበቅ? ክርስቶስ መስቀል ላይ በተሰቀለበት ሰዓት ለ3 ሰዓታት ፀሐይ ምን ሆኗል? ጨልሞ። ጨረቃ ምን ሆናለች? ደም ሆናል። ዓለም በሙሉ ምን ነበር? ጨለማ ነበር። ያንን በመጋረጃ ትጋረዳለች፣ ህብስቱን ትሸፍናለች። ይሄ ብቻ ሳይሆን ጌታችንም ነፍሱ ከስጋው ከተለየች በኋላ መለኮት የተዋሃደው ስጋውን ዮሴፍና ኒቆዲሞስ ገንዘው አክብረው ቀብረውታል። ያን ምስጢር የሚያሳይ ነው። ስለዚህ በማይፈር ጠቅልላ ታስቀምጣለች፣ አታሳይም። የሚያሳፍር ስለሆነ አይደለም፣ ለእናንተ ለመደበቅም አይደለም። ወይም ደግሞ ካህናቱ ከምዕመናን የተለየ መድረሻ የተለየ መጠጊያ በሰማይ ላይ ቦታ አላቸው ማለትም አይደለም።
ነገር ግን ፀሐይ ስለጨለመች፣ ጨረቃ ደም ስለሆነች፣ እርቃኑን ስለሸፈኑ በዚህ ምክንያት ቤተክርስቲያን ያንን ምሳሌ መጋረጃ በመዝጋትና በማህፈድ በመጠቅለል ይህን ምስጢር ሰውራ ታሳያለች፣ ትገልጣለች።
እናቶቻችንን ልብ ብላችሁ አይታችኋቸው ታውቃላችሁ? አሁን እኛ ትንሽ ትንሽም ቢሆን ማድረጉን ቀንሰ ነው። ግን ተመልክታችኋቸው ከሆነ እየተራመዱ ወይ ወደ ቤተክርስቲያን ሲገቡ ግድግዳውን እኛ ስመነው ስናልፍ እነሱ ጀርባቸውን ሲመቱበት ምናምን አይታችሁ ታውቃላችሁ? ወይ ደረታቸውን ሲተሻሹት ወይ ታቦታተ ሕጉ አክብረውት የሄዱን ሳር ይዘው በእጃቸው ሲሄዱ አይታችሁ አታውቁ? አይታችሁ አታውቁ? ይሄ አሁን ከሩቅ ሆኖ ለሚመለከተው ሰው የእናቶቻችን አላዋቂነት እኮ ነው እንደዚህ እንትኑን እንትኑን ከእንትኑ የሚያነካካቸው ይላል። አንዳንዱ ደግሞ ያቸው እንደው ደስ ሲሉ በቃ ፍጹም እምነታቸው ይላል። እውነት እንነጋገር ከተባለ ግን እናቶቻችን ይህንን ሁሉ የሚያደርጉት አይነ ልቦናቸው ስለበራላቸው ያንን እኛ ስመነው የምናልፈውን የቤተ መቅደሱን ግድግዳ እነሱ ጀርባቸውን ደረታቸውን የሚያስነኩት በነቢዩ የተነገረውን ትንቢት ባያውቁም ግን አምነውት። ነቢዩ ኢሳይያስ እንዲሁም ነቢዩ ኤርሚያስ በትንቢት መጽሐፋቸው ምን ይላል? የእግዚአብሔርም የክብሩ ቀሚስ ቤተ መቅደሱን ሞልቶት ነበር ይላል። እየሰማችሁ ነው? የክብሩ ምንድን ነው ያለው? አዎ ሰው አላወቀም እንጂ በመሰረቱ ዙሪያችሁ ላይ ያለው የቤተ መቅደሱ ግንብ የክርስቶስ ቀሚስ ነው። ላመነ ሰው ያቺ 12 ዓመት ደም ሲፈሳት የነበረችዋ ሴት ምኑን ነክታ ነው የተፈወሰችው? ታዲያ እናቶቻችን አላዋቂ መስለው የዋህ መስሏችሁ ነው? አይነ ልቦናቸው ስለበራላቸው ነው። ቀሚሱ ያደረቀው ደም እነሱ ህይወት ላይ እንዲደርቅ የፈለጉት ደም ስላለ ነው የሚነካ።
ነፍሰ ገዳይ የሆነ ሰው ንስሐ ለመናዘዝ ኑዛዜ ለመግባት መጥቶ ሰው ገደልኩኝ ሲል ነፍስ አባቱ ሁለት ስገድ ብለው አሰናበቱት። እና እኚህ አባት ለካ ቅዱሳንን የማየት ከእግዚአብሔር ጋር የመነጋገር ጸጋ ላይ ነበረና የደረሱት። ይህንን ነፍሰ ገዳይ ሁለት ስገድ ብለው ካሰናበቱት በኋላ ራሱ እግዚአብሔር ደግሞ መጣና እኚህን ካህን እንዲህ አላቸው፣ እርሶ ምን ሆነው ነው? ህንጻ ሥላሴ እኮ ነው ያፈረሰው፣ ሰው ነው የገደለው፣ ሰው ነው ያጠፋው፣ እንዴት ሁለት ስገድ ይሉታል አሉ። እየሰማችሁ ነው? እግዚአብሔር እንዲህ ብሎ ሲጠይቃቸው እኚህ ካህን እንዲህ ብሎ ነው የመለሱት። እንዲያውም እኔ ጨካኝ ነኝ፣ አንተ ብትሆን ኖሮ ኃጢአት ተሰርዮልሃል፣ ሂድ በነፃ ነበር የምትለው አሉ። እግዚአብሔር እንደኛ የሚፈርድ አምላክ አይደለም። እንደኛ አይፈርድም ማለት ግን ጭራሽ አይፈርድም ማለት አይደለም። አሁን ንስሐችንን አንዳንዴ አናዘግየው። ክርስቲያኖች ከኃጢአታችን ጋር አብረን ተቃቅፈን እንደተኛን ከኃጢአታችን ጋር ተቃቅፈን ለመንጋት አንፍቀድለት እባካችሁ።
ትቆርቡ ምንድን ነው ማላመጥ ይቻላል ነው አይቻልም ነው የተባላችሁት? በእናንተ ቋንቋ ማኘክ ይቻላል ነው አይቻልም ነው የተባላችሁት? የምታውቁት ምንድን ነው? ይቻላል አይቻልም? አይቻልም የሚል ነው የሰማችሁት። አዎ፣ ግን በእርግጥ ምናልባት የምንቀበለው መጠን ሊለያይ ይችላል። ያው እነዚህ ነገሮች በግልጽ በእርግጥ የካህናቱ ስራ ነው ይሄ። ነገር ግን እኛ ስንቀበለው ምናልባት ትልቅ ቢሆን ለምሳሌና ለመዋጥ ብንቸገር ማላመጥ ይቻላል። ነገር ግን በቀስታ ማኘክ፣ ምክንያቱም እንዳያንቅና ሌላ ችግር ደግሞ እንዳይፈጠርም ማለት ነው። ስለዚህ ጥንቃቄ ይፈልጋል እሱ እና አነብላችኋለሁ ማስረጃ ስላላይ ነው እያሉ ነው ቀሲስ። እንትኑ ግብረ ሐዋርያት ላይ ማነው ቅዳሴ ሐዋርያት ላይ አለ ቁጥር 119 ላይ እንዲህ ይላል። ወእምዝ ይላል ይብላ ዘተመጠወ ይላል፣ የተቀበለውን ይብላ ይላል። ወበጊዜ ተመጥወቱ ይላል ይደሉ ከመ ያንብር እዴሁ ዲበ አፉሁ ይላል። መጀመሪያ አፉን እጁ ላይ ማስቀመጥ አለበት ይላል። የደስ የሚለኝ የከተማው ሰዎች ብዙዎቹ ሲቀበሉ አለቻቸው እንደ መሀረብ ነገር ደስ ይላል። ያን ከዛ በኋላ የት እንደምታስቀምጡት አላቅም፣ ግን ያን ይይዛሉ፣ አፋቸው ላይ ያደርጋሉ። በጣም ጥሩ ልማድ ነው በነገራችን ላይ ለአክብሮተ ሥጋ ወደሙና። ይሄ ግን የሚለው ገጠር ሲሆን እንዲህ አይነት በጣም ቅንጦት ያለው ነገር ስለማይኖር እጅህን ብቻ አፍህ ላይ ታስቀምጣለህ ማለት ነው። ስለዚህ ወበጊዜ ተመጥወቱ ይደሉ ከመ ያንብር እዴሁ ዲበ አፉሁ ይልና እጁን አፉ ላይ አስቀምጦ ሳይታይ ማለት ነው። ወይሂኮ በለሆሳስ ይላል። እዛ በቀስታ ያዛውረው፣ ምላሱን ያዛውረው፣ ያርጥበው። ያ ማለት ለመዋጥ እንዲመች ለማድረግ ማለት ምክንያቱም ከህሊና የተነሳ በእርግጥ እንዳልኳችሁ ትንሽ ከሆነና ለመዋጥ የማይከብድ ከሆነ እንደዛ ቢዋጥ መልካም ነው። ለምን ብዙ ጊዜ taste ኡን ከሌላ ነገር ጋር እንዳናገናኘው ሰዎች ስለሆንን ማለት ነው። ነገር ግን ማላመጥ ግን ይቻላል፣ ፈጽሞ ክልክል አይደለም። ወይሂኮ በለሆሳስ ይልና እስከ ያጸሪ አፉሁ በፍርሃት ወበረአድ ይላል። አፉን እስከሚያጠራው ድረስ ይላል። ያ ማለትን ማለት ነው ልክ ውስጥ ከገባ በኋላ በትናጋችን በመንጋጋችን በተለያየ ቦታ ተጣብቆ የሚቀር እንዳይኖር፣ ከዛ ደግሞ ያ በተለያየ ምክንያት ስናወራ ስንናገር እንዳይነጥብ ወደ መሬት እንዳይወድቅ በምላሱ አፉን እሽት ጽድት አድርጎ ያለውን ነገር ወደ ውስጥ መዋጥ አለበት፣ ማከናወን አለበት፣ መሰብሰብ አለበት። ይህም እንደምን ይቆጠራል? ዮሴፍና ኒቆዲሞስ የጌታን ስጋ ከመስቀል አውርደው ገንዘው በአዲስ መቃብር እንዳስቀመጡት ይቆጠራል። ስለዚህ ይህን ምስጢር ያሳያል። የግድ እንዳው ሳናኝክ ነው የሚዋጠው ብላችሁ ሌላ ነገር እንዳይፈጠር፣ በተለይ ደግሞ ህፃናት ሲቆርቡ ይሄን ማለት አለባችሁ። ለምሳሌ ትልልቆች ህፃናት ከ7 ዓመት በላይ የሆኑ አንዳንዶቹ ደም ብቻ ይሰጣቸዋል፣ አንዳንዶቹ ስጋ ጭምር ይሰጣቸዋል። ያን ጊዜ ምናልባት መጠን ላይኖር ስለሚችል ህፃናቱን በጆሯቸው አኝከው ወይ ደግሞ አላምጠህ ዋጠው ማለት አለባቸው። ለምን አንዳንድ ህፃናት ይተፉታል ከአቅማቸው በላይ ሲሆን ማለት። ስለዚህ ይሄን እናንተ ማወቅ አለባችሁ፣ ለልጆቻችሁ ማስተማር አለባችሁ፣ ለራሳችሁም ይህንን መንገር አለባችሁ። ግልጽ ነው አይደለም? ሁላችንንም ለስጋው ደግሞ ያብቃል። ይሄ አሁን የጠቀስኩት ቅዳሴ ሐዋርያት ቁጥር 119 ላይ ይገኛል። ድህረ ቁርባን ከቆረብን በኋላ ደግሞ ምን ምን ያስፈልጋል? ምን ማድረግ አለብን? ሰው ብቻውን መሄድ አለበት የለበትም? አይቆርቦ ብቻውን ከሄደ ሰይጣን ይመታዋል የሚሉ ሰዎች አሉ። ማትረፍ፣ መብላት ምናምን፣ ከሰው ጋር መሆን አለመሆን፣ ልብስ መቀየር አለመቀየር፣ እነዚህ የመሳሰሉት ጥያቄዎች አሉ። እነሱን አብረን ሳምንት እንመለከታለን። ሳምንት ክፍል 5 ይሆንና እንደ እግዚአብሔር ፈቃድ ማጠናቀቂያ ለማድረግ እንሞክራለን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።